ዓለም ጋር ጎን ለጎን እየተራመድን እያለን ሌላው ዓለም ፈጥኖ እኛ የቀረንበትን ጉዳይ ባጭሩ ወደ ኋላ መንሸራተት ብለን ልንወስደው እንችላለን። ወይም ደግሞ ከሌላው ባነሰ ፍጥነት መጓዝ፣ አብረን እየተጓዝን ይሄኛው ከፈጠነ የኛ ቀስ ያለ ከሆነ በመሃላችን ያለው ክፍተት እየጨመረ እየጨመረ ይሄዳል። ወይም ደግሞ በአንድ ሀገር ውስጥ በፍላጎትና አቅርቦት መካከል ያለ መራራቅ፣ የምንፈልገው ነገርና ያ የምንፈልገውን ነገር የምናሟላበት አቅም እየቀነሰ መሄድ፣ የአንዳንዶቹ የተሟላ እየሆነ የአንዳንዶቻችን እያነሰ መሄድ ማለት ነው። ይህ በድምር ሲታይ ሀገራዊ አቅሞች ሲዳከሙ፣ ሀገራዊ አቅሞች decay ሲያደርጉ respond ማድረግ እያቃታቸው ሲሄድ የሚያጋጥም ውስንነት ነው። ይሄን በመደመር መንግስት ICE ይላቸዋል። አንደኛው institutional decay ነው። የተቋማት የስርዓት መበስበስ፣ የተቋማት የስርዓት መዳከም፣ የተቋማት የስርዓት ቀጣይነት መመታት institutional decay አንዱ ምክንያት ነው። ይህም በምሳሌ እናንሳ። ኢትዮጵያ ውስጥ ባለፉት 100 ዓመታት ሶስት ገደማ ስርዓቶች ነበሩ። የመጀመሪያው የ monarchy ነው፣ የፊውዳል ስርዓት ነው። የፊውዳል ስርዓት ኢትዮጵያ ውስጥ የወሰደውን ጊዜ ወስዶ ሲቆይ የመጣው ለውጥ የመጀመሪያው ስራው የፊውዳል ስርዓትን ማፍረስ ነው የነበረው። ከፊውዳል ስርዓት ሪፐብሊክ ስንሆን የሪፐብሊክ ዋነኛ ተግባር የነበረው የፊውዳል ስርዓትን ተቋማት ማፍረስ ነው። ምክንያቱም የፊውዳል ስርዓት መከላከያ ሚኒስቴር የሪፐብሊኩ መከላከያ ሚኒስቴር መሆን አይችልም። የፊውዳል ስርዓት የመሬት ፖሊሲ የሪፐብሊኩ መሬት ፖሊሲ መሆን አይችልም። የሪፐብሊካን ስርዓት የገንዘብ አጠቃቀም ስርዓት ወይም የገንዘብ ህግጋቱ ለሪፐብሊኩ ሊሰራ አይችልም። ማፍረስ ነው የነበረው። ማፍረሱ እስከ መግደል ይሄዳል። ከዚያ ሪፐብሊኩ በወጉ ሳይደረጅና ሳይቋቋም በነበሩ ፈተናዎች ቆይቶ ደግሞ የፌዴራል ስርዓት መጣ። የፌዴራል ስርዓት ዋነኛ ዓላማ የነበረው ሪፐብሊኩን መስበር ነው። የሪፐብሊኩ መከላከያ ሚኒስቴር የፌዴራል መከላከያ ሚኒስቴር መሆን አይችልም። የሪፐብሊኩ ክፍለ ሀገር አዛዥ የፌዴራሉ የክልል አዛዥ መሆን አይችልም። Structure ኡ፣ አሰራሩ፣ ህግጋቱ መቀየር አለባቸው። ያን እያፈረስን የቆየ ነው። እንግዲህ ይሄ አንድን ስርዓት የማፍረሱ ተግባር በተወሰኑ ዓመታት ተከውኖ የማያልቅ ጉዳይ መሆኑን ለመገንዘብ የፌዴራል ስርዓት ኢትዮጵያ ከጀመረች ዛሬ ከ30 ዓመት አልፏታል። ዛሬም ግን የፌዴራል ስርዓቱ ጥያቄዎች አሉበት። እዚህ ጋር ቀበሌ እዛ መሆን አለበት፣ እዚህ ጋር ቀበሌ እዚህ መሄድ አለበት የሚለው ጉዳይ ስርዓቱ ተሟጦ ተስተካክሎ አልተገነባም ማለት ነው። አንድን ስርዓት አፍርሰህ ሌላ ስርዓት መገንባት እንዲሁ በሆነ ጊዜ የሚከወን የሚያልቅ ጉዳይ አይደለም። ከነበረ ልምምድ፣ ከነበረ አሰራር፣ ከነበረ ግንኙነት መልክ ወጥቶ አዲስ ስርዓት ለመያዝ ጊዜ ይወስዳል እና ኢትዮጵያ የነበረችበት አካሄድ እኔ እመጣለሁ፣ ያንተን አፈርሳለሁ፣ ሌላኛው ይመጣል፣ የኔን ያፈርሳል። ይሄ ምን ፈጠረ? Institutional decay ው የተቋማት ቅቡልነት ገደለ። ሰው ፍርድ ቤትን፣ መከላከያ ሚኒስትርን፣ ፖሊስን ለማመን ይቸገራል። ምክንያቱም ይሄ ፖሊስ ግን አልተለማመደውም። አንደኛውን ሲያፈርስ የቆየ ፖሊስ አንደኛውን ሲያፈርስ የቆየ መከላከያ ስለሆነ ዘላቂ ቅቡልነት ያለው ተቋም መሆን አልቻለም። ለምሳሌ በብዙ አፍሪካ ሀገራት recently ባለፉት 50፣ 60፣ 45፣ 55፣ 65 ዓመታት ውስጥ ነፃነታቸውን ያገኙ አፍሪካውያን ሀገራትን ብትወስድ ያኔ የነበራቸው constitution ብዙዎቹ፣ ሁሉ ማለት አይቻልም፣ መንግስታት ሲቀየሩ አብሮ አይቀየርም። ለምሳሌ ጆሞ ኬንያታ እያሉ የነበረው የኬንያ ህገ መንግስት ኪባኪ ሲመጡ ወይም ኡሁሩ ሲመጣ ወይም ሩቶ ሲመጣ አለ ህገ መንግስቱ። ሰዎቹ ይቀያየራሉ፣ ተቋማቱ አሉ። እና ቅቡልነት በንጽጽር ይሻላል። በእኛ ሁኔታ ግን ሰዎች ሲቀየሩ፣ መንግስታት ሲቀየሩ ስለሚያፈርሱት የተቋማት ቅቡልነት ከጊዜ ወደ ጊዜ decay አድርጓል፣ በስብሷል፣ ርዷል፣ ፈርሷል ማለት ነው። አንዱ ችግር ይሄ ነው። ይሄ ምን አመጣ? ተቋማት የሚጠበቅባቸውን ኃላፊነት በቅጡ መወጣት እንዳይችሉ ያደርጋቸዋል። አንድ የትምህርት ሚኒስቴር በደንብ እንዳያስተምር፣ አንድ የጤና ጥበቃ ሚኒስቴር ስራውን እንዳይሰራ ያደርገዋል። ምክንያቱም በመፍረስና በመገንባት ሂደት ውስጥ ስላለ ማለት ነው። ሁለተኛው አደጋ ወይም በዚህ መንሸራተት ውስጥ ጉልህ ሚና ያለው የ cultural decay ነው፣ የባህል መበስበስ ነው። የ cultural decay ሲባል እንግዲህ ኢትዮጵያ ብዙ አስደናቂ ባህሎች ያሉት ሕዝብ ነው። ነገር ግን አሁን ያለውን ሁኔታ ስንመለከት ስራ የማይሰሩ፣ ስራ የማያሰሩ፣ ስራ የሚሰሩ ሰዎች የሚሳደቡ፣ እውቀት የሚጠሉ፣ ማድነቅ የሚተናነቃቸው፣ ምንም መልካም ነገር ቢያዩ፣ ምንም ቆንጆ ነገር ቢያዩ ማድነቅ የሚቸገሩ፣ ለመደማመጥ ምንም space የሌላቸው ሰዎች እየተበራከቱ የመጡበት ዋናው ምክንያት cultural decay ያጋጥሟል። ሰው ሲሰራ፣ ሰው በእድሜው ተለቅ ሲል ማክበር፣ ማድመጥ፣ በእግር ስር ተቀምጦ መማር ቀርቶ ሁሉም ሰው የራሴ የሚለውን ድምፅ ለማሰማት ሌላውን jam ማድረግ፣ ማፈን፣ ሌላውን መደበቅ አዲስ ልምምድ እየሆነ መጣ። ይሄ decay ም በመካከላችን ያለ trust፣ መካከላችን ያለ መተማመን፣ መደማመጥ በከፍተኛ ደረጃ እንዲዳከም አድርጓል። ስራ ስለማንወድ የመስራት የመትጋት ባህላችንም ቀንሷል። ሁለተኛው አደጋ ይሄ ነው። ሶስተኛው አደጋ የ economic ድቀት ነው። የኢኮኖሚ መበስበስ ነው። Economic decay ነው። ይሄ economic decay በብዙ መንገድ ሊገለጽ ይችላል። ግን አንድ ቀለል ያለ example ለማንሳት በ1750፣ የዛሬ 250 ዓመታት ከዚያም በላይ ገደማ እንግሊዝ ግብርናው መለወጥ አለበት፣ መዘመን አለበት ብላ mechanization ጀምራለች። ትራክተር፣ combiner ጀምራለች። የመጀመሪያው industrial revolution የተጀመረው የዛሬ 275 ዓመት ገደማ ነው። ከ200 ዓመት በኋላ ዛሬ ኢትዮጵያ ትራክተር፣ combiner ትላለች። በ10 ዓመት አይደለም፣ በ20 ዓመት አይደለም፣ በ100 ዓመት አይደለም፣ ከ200 ዓመት በላይ ነው gap ኡ። በማሽን ተጠቅሞ ማረስና በጉልበት ማረስ፣ በበሬ ማረስ በምርት ላይ የሚያመጣው ከፍተኛ difference አለ። አንድ ሰው በዝናብ ወራት ትራክተር ያለው እንደሆነ ብዙ ሄክታሮች መሬት አለስልሶ ዝናብ ካገኘ በሁለተኛ ሶስተኛ ቀን ሊዘራበት ይችላል። በበሬ ከሆነ ግን ሊያዳርሰው አይችልም። ማሽን ባለመጠቀማችን ፍጥነት ቀንሷል፣ ምርታማነት ቀንሷል። በፍላጎትና በአቅርቦት መካከል ያለው ክፍተት እየሰፋ እንዲሄድ አድርጓል። ይሄን ያመጣው ደግሞ የ economic ድቀቱ ነው፣ economic decay ው ነው። በድምሩ ICE የሚባለው institution ኑ፣ culture ኡ፣ economic decay ው vicious circle ነው። አንደኛው ሲቀንስ አንደኛውን ይዞ ነው የሚወርደው። ለምሳሌ ኢኮኖሚ እየተዳከመ በሚሄድበት ሰዓት ሰዎች በችግር ውስጥ ሆነው የነበራቸውን ባህል መከባበር lose እያደረጉ ይሄዳሉ። Cultural decay ው እያጋጠመ ሲሄድ trust እየጠፋ ይሄዳል። መናቆር እየበዛ ይሄዳል። ተቋማት ቅቡልነታቸውን እያጡ እየወደቁ ይሄዳሉ። ይሄ vicious circle ኢትዮጵያን በከፍተኛ gap አብራ ከነበረችባቸው ሀገራት ወደ ኋላ እንድትቀር አድርጓታል። ይሄን appreciate አድርጎ፣ ይሄን understand አድርጎ፣ ይሄ ችግር እንዳለ አምኖ በምን መንገድ ደግሞ መፍታት እንዳለብኝ በሚል ነው እንግዲህ ይህ መጽሐፍ ለማመላከት የሚሞክረው። እነዚህን ችግሮች በዝርዝር ካየ በኋላ መውጫ መንገዶቹንም አብሮ ያመላክታልና ዋናው ችግር የሶስቱ ወሳኝ ወሳኝ pillars መበስበስ ወይም decay ማድረግ ነው ተብሎ ሊወሰድ ይችላል።